ሰርቶ የመለወጥ ጉጉትና ነገን የተሻለ የማድረግ ጥንካሬን የተላበሰች እንስት ናት እምሻው ብርቄ። የነገ ሕይወቷን የተሻለ ለማድረግ የቀለሰችውን ጎጆ ትታ አረብ ሀገር እስከ መሰደድ ደርሳለች። በዚያም በርካታ ዓመታትን ቆይታለች። በኋላም የትዳር ጎጆዋን ለማቅናት በማሰብና በሀገሯ መስራት በመምረጥ ወደ ሀገሯ የተመለሰችው እምሻው ደክማ ባጠራቀመቻት ገንዘብ በሀገሯ ሰርታ ለመለወጥ መፍጨርጨሩን ተያያዘችው። ግና በአንዲት ክፉ ቀን ያላሰበችው ነገር ገጠማት፣ የመኪና አደጋ።
ቀበና የዛሬ 16 ዓመት ሲኖትራክ ከሚኒባስ እየተሽቀዳደመ ሚኒባሱን ጨርፎ በእኛ ላይ ሄዶብን፣ ወንድሜን በጭንቅላቱ ላይ ሄዶ፣ እኔ ነፍሰ ጡር ነበርኩ። ልጄ ጥርሴ እንዳለ እግሬ አንዱ ስንጥቅ አንዱ እንትን፣ ያው ስትወድቂ ቦታ የተሻለ የምትወድቂው ድንጋዩ ምኑ ያ ደግሞ ከእንደገና ህሌኔ ወንድሜ መመታቱን አውቋል መሰለኝ፣ እየተነሳው ስፈርጥ አሉ፣ እየተነሳው ስፈርጥ ሲሉ ነው፣ እኔ አላውቅም እና ያ በጣም ጎዳኝ።
የደረሰባት የመኪና አደጋ ነገ በእቅፏ አድርጋ ለመሳም የምትጓጓለትን ልጇን አሳጣት።
አስራ ምናምን ቀን ነው የነቃሁት። ወንድሜ ተሞቶ ቤተሰቤ ግማሹን እሱን ይዞ የገጠር ሰዎች ነን፣ ገጠር ሄደ። እኔ ምኒልክ ተኛው። ከዛ ለአንድ 7 ቀን ነበረ ጽንሱ። ከዛ በኋላ ተበላሸ። በቃ በጣም ውስጥ የተነካ ተሰበረ። ከዚህ በኋላ መውለድ ባልችል እድሜስ ቢሄድ አልጋ ላይ ስሆነሽ እንዴት ነው? ከዛ ሁለቱም እግሬ ፋሻ ነው፣ ከዚህ እስከዚህ ተጠቅሏል። ፊቴ ቆዳ የለውም። ይሄ እዚህ ጋር ነው አሁን ምልክት አላት። ይሄ ሌላ በቅሎ ነው። ይሄ እንዳለ ሌላ በቀለበቴ ድጋሚ ተቀጥቅጦ ነው። ይሄ ምንም ነገር የለም። እንደዚህ ከዚህ ጋር ሁሉ የሆነ የሄደ ነገር አለ። ስትቀለቢም ልጅነትም ይረዳል ተመልሶ ሞላ እንጂ ብዙ ነገር የጎደለው።
አደጋው የምትሳሳለትን ቤተሰቧን በሞት የነጠቀ እሷንም ለአካል ጉዳት የዳረገ ነበር። ይህ ደግሞ የማይድን የልብ ስብራትን ፈጥሮባታል።
የወንድሜ 40 ዕለት ነው እኔ ጀሶ የተቆርጦ ቀጥ ብዬ ቆምኩት። በክራንች ብሄድም የዛን ዕለት ነው የተፈታልኝ። በ40 ቀኔ ነው በግሬደር ተቆርጦ ሁለቱም ሲፈታ ስጋ የሚባል ነገር የለውም። የተድበለበለው ራሱ አፈሩን ሳያስተካክሉ ተበላልቶ እንደ ድፍድፍ በቃ የዛን ቀን በጣም ውስጥ የተጎዳ ለም ስጋ የሚበቅል አልመሰለኝ። ምክንያቱም አንቺ ሰው ሆንሽ ተንቀሳቀሽ ስጋሽን እያሳየሽ ከባድ ነበረ። በጣም ከባድ ነገር ነው ያሳለፍኩትና።
አደጋው ምንም እንኳን የዛሬ 16 ዓመት የተከሰተ ቢሆንም አሁንም ድረስ በእምሻው ሕይወት ላይ የጣለው ጥቁር ጠባሳ እንዳለ ነው።
ዝም ብሎ መሬት ተቀምጬ መነሳት አልችልም። ሳልቀመጥ ምናምን እዚህ ጋር ሁላ አሞኝ ነበር። እንደዚህ እያስኩ ነው ስነሳ እዚህ ጋር ሌላ መልክ አጥንቴ እንትን እያለ ማለት ነው። ብዙ ነገር ምቾት ያስፈልገዋል አካል ጉዳተኛ። ወገቤን ያመኛል። በቀበቶ አስሬ ነው እና ስሰራ ረጅም ሰዓት ስለምቆም እሱን ደግፎ ይዘኛል። በኋላ ግን የታሰረው side effect ለውስጥ ያለው ኩላሊቴን ያመኛል፣ ጨጓሬን ያመኛል።
እምሻው ከዚህ አደጋ በኋላ እጇን አጣጥፋ መቀመጥን አልመረጠችም። አሁንም ሕይወቷን የምትለውጥበትን መንገድ ከማማተርም አልቦዘነችም። የመኪና አደጋው ያደረሰባት የአካል ጉዳት ሳይገድባት በአቅሟ የምትችለውን ስራ እንደገና ሀ ብላ ጀመረች።
ከአረብ ሀገር የመጡ ትንንሽ የቡና ሻንጣ አረብ ሲጥል እኔ እያነሳው ያመጣኋቸው ትራቭሊንጎች አሉ። በእሷ ዝዬ በክራንች እየሄድኩኝ ከገብርኤል ጫፍ እስከ ቦሌ መድኃኔዓለም ይህንን ግዙኝ፣ ይህንን እናንተ የምትገዙኝ የእህል አይነት ነው ብዬ ከዛ ይደወላል። የገንፎ ሩብ ይገዙኛል፣ ሲቀምሱት ይወዱታል ምናምን እንደዛ እንቁላል ቀቅዬ አስቀምሰው ሲመጣ ያችን ጠጅ አረግና ትንሽ የብርዝ ምናምን አድርጌ እንዳቅሜ እዛ ሲገቡ ያችን ይህንን እኮ ብትገዙኝ ለእኔ እርዳታ ነው፣ እህታችሁ በክራንች እየሄድኩ ትናንት ረዳ ነበር፣ ዛሬ ተረጂ ሆኜ ነው።
በትንሽ ነገር የጀመረችው ስራም አድጎ በሰፊው ገበያ የምትታወቅበት የቅመም ንግድ ላይ እንድትሰማራ አስቻላት። ተስፈኝነቷና ነገ የተሻለ ይሆናል ባይነቷ የከፈላት ይመስላል።
ይሄ ምርት አሁን የምታዩ በቤቴ ውስጥ ነው እንደዚህ ያዘጋጀሁት። ብዙ አሁን 68 አይነት ምርት እሰራለሁ። ከዛ በላይ ማምረት እችላለሁ። ምርቴ አይተ እኔ እማለመው ራሱ ምን ልስራ ብዬ ስለሆነ ጧት ስፈትነው ትክክል ስለሚመጣ ከ200 ማለፍ ይችላል። ፌዴራል ተመርምሮ ፌዴራል አንድ አመት አገልግሎት አግኝቻለሁ። ኢምፖሬም ማለት ነው። የተመርምሮ ነው የሚገባው ጥሩ ምርት ስለሆነ።
ጥርት ያለ ነው የምትሰራው። ለሰው አዛኝ ናት። አንዳንድ ደግሞ ደካማ የሆኑ ሲመጡ ስታይ የመግዛት አቅም ሲያጡ በቃ እኔ እከፍላለሁ እያለች የምትናት ስለ እውነት ነው እና በጣም ደግና ሩህሩህ ታታሪ ነች።
መንግስትን በጣም አመሰግናለሁ። ባዛር ያዘጋጅልኛል። ለክፍለ ከተማ ሞዴል ነኝ። የተለያየ ደግሞ ይህን ታሳቢ አድርጎ ቦታ ቢሰጠኝ የበለጠ ሳይሰለች የሚረዳኝ ባለቤቴ፣ ልጆቼ፣ ጎረቤቶቼ በጣም አመሰግናለሁ።